ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ሰላማችሁ ብዝት ይበል። ለዛሬ ለእናንተ እጅግ በጣም የሚጠቅም፣ በተለይ በኢንቨስትመንት ዘርፍ፣ በንግድ ዘርፍ መሰማራት ለምትፈልጉ የፕሮግራሜ ተከታታዮች፣ በሀገር ውስጥም በውጭ ሀገርም ለምትኖሩ ውድ ኢትዮጵያውያን ጠቃሚ የሆነ የኢንቨስትመንት መረጃ፣ የንግድ መረጃ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ይህንን ቪዲዮ like ማድረግ አትርሱ። እንደዚሁም ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ በየጊዜው የምለቃቸውን ነፃ የህግ ምክር፣ ነፃ የህግ መረጃ፣ ነፃ የህግና የህግ ነክ ጉዳዮች ትንታኔ በየጊዜው እንድታገኙ እጋብዛለሁኝ። ለዛሬ ወደ ያስኩላችሁ የኢንቨስትመንት ጉዳይ ሳልፍ እንግዲህ በኢንቨስትመንት መስኮች በሀገራችን በኢንቨስትመንት ደንቡም ሆነ በኢንቨስትመንት አዋጁ፣ በኢንቨስትመንት ህጎች ሶስት አይነት የኢንቨስትመንት መስኮች አሉ። በመሆኑም በኢንቨስትመንት ዘርፍ ለመሰማራት ስትፈልጉ እነዚህ በየትኛው ኢንቨስትመንት ዘርፍ ለአገር ውስጥ ባለሀብት፣ ለውጭ ባለሀብት፣ እንደዚሁም ደግሞ ለአገር ውስጥና ለውጭ ባለሀብት እንደዚሁም ደግሞ ከመንግስት ጋር በቅንጅት የሚከናወኑ የኢንቨስትመንት ዘርፎች የትኞቹ ናቸው? በዛ የኢንቨስትመንት ዘርፍ ብሳተፍ ወይ ብሰማራ ለሀገር ውስጥ ባለሀብት ብቻ የተፈቀደ ነው ወይስ ከውጭ ባለሀብት ጋር በ joint ሆኜ የምሰራው ነው ወይስ ከመንግስት ጋር በቅንጅት የሚሰራ ነው የሚለውን ማወቁ ኢንቨስትመንት ፍቃድ ከማውጣታችሁ በፊት እጅግ ጠቃሚ ነው የሚሆነው። ለዛሬ እንግዲህ የኢንቨስትመንት መስኮች በሶስት መልኩ ነው በህጋችን ተደንግገው ያሉት። አንዱ የኢንቨስትመንት መስክ ከመንግስት ጋር በቅንጅት የሚከናወን የኢንቨስትመንት አይነት ነው። ሌላው ለአገር ውስጥ ባለሀብቶች ብቻ የተፈቀዱ የኢንቨስትመንት መስኮች አሉ። በዚህ የኢንቨስትመንት መስክ የውጭ ባለሀብት ልምጣና ኢንቨስት ላድርግ ቢል አይፈቀድም። ሌላ በሶስተኛ ደረጃ ለአገር ውስጥ እና ለውጭ ባለሀብቶች በቅንጅት እንዲሰሯቸው የተፈቀዱ የኢንቨስትመንት መስኮች አሉ። የ joint venture የምንለው ማለት ነው። ለዛሬ ግን ለሀገር ውስጥ ባለሀብቶች ብቻ የተፈቀዱ የኢንቨስትመንት መስኮች ምን ምን ናቸው የሚለውን በዝርዝር አንድ በአንድ እነግራችኋለሁ። እና ለሀገር ውስጥ ባለሀብት የተፈቀዱ የኢንቨስትመንት አይነቶች አንደኛ የባንክ፣ የኢንሹራንስ እና አነስተኛ የፋይናንስ ስራዎች እንደ ማይክሮ ፋይናንስ አይነት አነስተኛ የሆኑ የፋይናንስ ተቋማት፣ አበዳሪ ተቋማት የሚሰሩት የአገር ውስጥ ባለሀብቶች ብቻ ናቸው። የውጭ ባለሀብቶች በግልም ሆነ ከአገር ውስጥ ባለሀብት ጋር በቅንጅት ሆነው በእነዚህ ዘርፎች ላይ መሰማራት አይችሉም፣ በኢንቨስትመንት ዘርፍ። ሌላው በተያዙ የብሔራዊ ዋና ዋና መስመሮች የኤሌክትሪክ ኃይል ማስተላለፍና ማከፋፈል ላይ እንደዚሁ ለሀገር ውስጥ ባለሀብት ብቻ የተፈቀደ ነው። ሌላው የመጀመሪያና መካከለኛ የሕክምና አገልግሎቶች፣ የሕክምና አገልግሎት መስጠት ራሱ እና የሕክምና ተቋማትን ማቋቋም እንደዚሁ ለሀገር ውስጥ ባለሀብት ብቻ የተፈቀደ ነው። ሌላው ነዳጅና የነዳጅ ምርቶችን ማቅረብ፣ ኢትዮጵያ ውስጥ የተመረተን የራስ ምርት ነዳጅን ማለት ነው በጅምላ መሸጥ እና የኤሌክትሮኒክስ ንግድን ሳይጨምር የጅምላ ንግድ እንደዚሁ ለአገር ውስጥ ባለሀብት ብቻ የተፈቀደ ነው። እንደዚሁም አግባብነት ባለው ሕግ በተደነገገው መሰረት ኢትዮጵያ ውስጥ የተመረተን የራስ ምርት በችርቻሮ መሸጥንና ኤሌክትሮኒክስ ንግድን ሳይጨምር የችርቻሮ ንግድ እንደዚሁ ለአገር ውስጥ ባለሀብት ብቻ የተፈቀደ ነው። ቡታጋዝና ቢቱሚንን ሳይጨምር የገቢ ንግድ እንደዚሁ ለሀገር ውስጥ ባለሀብት ብቻ የተፈቀደ መሆኑን ልብ ማለት ይገባል። ሌላው ጥሬ ቡና፣ ጫት፣ የቅባት እህል፣ ጥራጥሬ፣ ማዕድናት፣ ቆዳና ሌጦ፣ የተፈጥሮ ደን ውጤቶች፣ ዶሮና የጋማ ከብቶችን ጨምሮ ከብቶችን ከገበያ በመግዛት ወደ ውጭ የመላክ የውጭ ንግድ እንደዚሁ ለአገር ውስጥ ባለሀብት ብቻ የተፈቀደ ነው። ከደረጃ 1 በታች የሆኑ የኮንስትራክሽንና የቁፋሮ አገልግሎት እንደዚሁ ለሀገር ውስጥ ባለሀብት የተፈቀዱ ናቸው። ለደረጃ 1 እንግዲህ የውጭ ኢንቨስተሮችን በዚህ ዘርፍ መሰማራት ይችላሉ ማለት ነው። ሌላው የኮከብ ደረጃ ያላቸውን ሳይጨምር የሆቴል፣ የሎጅ፣ የሪዞርት፣ የሞቴል፣ የእንግዳ ማረፊያና የፔንሲዮን አገልግሎቶች እንደዚሁ ለሀገር ውስጥ ባለሀብት ብቻ የተፈቀዱ ናቸው። የሆቴል ደረጃ ባላቸው ሆቴሎች ግን የውጭ ባለሀብቶችም በዚህ ኢንቨስትመንት ዘርፍ መሰማራት እንደሚችሉ ልብ ማለት ይገባል።
ሌላው የውጭ ሀገር ብሔራዊ ምግብ የሚያቀርብ የኮከብ ደረጃ ያለው ሬስቶራንት አገልግሎትን ሳይጨምር፣ ልክ እንደ ሆቴሉ ማለት ነው። የሬስቶራንት፣ የሻይ ቤት፣ የቡና ቤት፣ የመጠጥ ቤት፣ የምሽት ክበብና ምግብ የማቅረብ ወይም catering የምንለው እነዚህን አገልግሎቶችን የሚፈቀዱት ለሀገር ውስጥ ኢንቨስተር ብቻ መሆኑን ልብ ማለት ይገባል። በኮከብ ደረጃ ያላቸው ሬስቶራንቶች ከሆኑ ግን የውጭ ባለሀብት መሳተፍ እንደሚችል መገንዘብ ያስፈልጋል። አሁንም ለማስታወስ ያክል እየነገርኳችሁ ያለሁት ለሀገር ውስጥ ባለሀብት ብቻ የተከለሉ ወይም የተፈቀዱ የኢንቨስትመንት ዘርፎች ናቸው። ይህ ማለት የውጭ ባለሀብት አሁን በምነግራችሁ እየዘረዘርኩላችሁ ባሉት የኢንቨስትመንት መስኮች መሳተፍ አይችልም ማለት ነው። ሌላ የጉዞ ወኪል፣ የጉዞ ትኬት ሽያጭና የንግድ ደጋፊ አገልግሎቶች እንደዚሁ ለአገር ውስጥ ባለሀብት ብቻ የተፈቀዱ ናቸው። የማስጎብኘት አገልግሎት፣ ለተወሰነ ኢንዱስትሪ የሚያገለግሉ ከባድ መሳሪያዎችን፣ ማሽነሪዎችን እና ልዩ ልዩ ተሽከርካሪዎችን ሳይጨምር መሳሪያዎች፣ ማሽኖችና ተሽከርካሪዎች የማከራየት አገልግሎት እንደዚሁ ለሀገር ውስጥ ባለሀብት ብቻ የተፈቀዱ ናቸው። ሌላው ከዚህ በታች የምነግራችሁን መስኮች ሳይጨምር የትራንስፖርት አገልግሎት እንደዚሁ ለአገር ውስጥ ባለሀብት የተፈቀዱ ናቸው። የባቡር ትራንስፖርት፣ የኬብል መኪና ትራንስፖርት፣ የ cold chain ትራንስፖርት፣ እንደዚሁ ደግሞ ከ25 ቶን በላይ የመጫን አቅም ያለው የጭነት ማጓጓዝ እና ከመንግስት ወይም ከአገር ውስጥ ባለሀብት ጋር በጋራ እንዲካሄዱ የሚካሄዱ የተለያዩ የትራንስፖርት አገልግሎቶች፣ አገር በቀል ባህላዊ መድኃኒቶችን ማዘጋጀት፣ ለአገር ውስጥ ገበያ የሚቀርቡ የዳቦና የኬክ ምርቶችን ማዘጋጀት፣ የወፍጮ ቤት አገልግሎት፣ የፀጉር ማስተካከልና የቁንጅና ሳሎን አገልግሎቶች፣ አንጥረኝነት ስራ እና በፋብሪካ ደረጃ የማይካሄድ የልብስ ስፌት ለሀገር ውስጥ ባለሀብት ብቻ የተፈቀዱ ናቸው። በፋብሪካ ደረጃ የሚካሄዱ የልብስ ማምረት፣ የልብስ ስፌት ስራዎች ለውጭ ባለሀብትም የተፈቀዱ መሆናቸውን መገንዘብ ያስፈልጋል። ሌላው የአውሮፕላኖች ጥገናና እድሳትን ጨምሮ የጥገናና የእድሳት አገልግሎት ሆኖም የከፍተኛ ኢንዱስትሪ ማሽነሪዎችና የሕክምና መሳሪያዎች ጥገናና እድሳትን ሳይጨምር በአውሮፕላን ጥገናና እድሳት እንደዚሁ መሳተፍ ይቻላል ማለት ነው። የተፈቀደ ነው። በአውሮፕላን ማረፊያ ቦታ ለሚቆሙ አውሮፕላኖች የሚሰጡ እንዲሁም ሌሎች ተያያዥ አገልግሎቶችን እንደዚሁ ለውጭ ማን ነው ለሀገር ውስጥ ኢንቨስተሮች የተፈቀዱ መሆናቸውን ልብ ማለት ይገባል። ሌላው እንጨት የመሰንጠቅ ስራ፣ የጣውላ ስራ እና ያልተጠናቀቁ የእንጨት ውጤቶችን የመገጣጠም ስራ እንደዚሁ ለሀገር ውስጥ ባለሀብት የተፈቀዱ ናቸው። የመገናኛ ብዙሃን አገልግሎት፣ የጉምሩክ አስተላላፊነት አገልግሎት፣ custom clearance service የምንለው፣ ብሎኬትና ጡብ ማምረት፣ የካባ ድንጋይ ማውጣት፣ የሎተሪና የስፖርት ውርርድ ስራዎች በ industrial መጠን የሚካሄዱትን ሳይጨምር የልብስ ንጽህና መስጫ አገልግሎቶች፣ የትርጉምና የጽህፈት አገልግሎቶች፣ የጥበቃ አገልግሎት፣ የድለላ ስራዎች፣ የጥብቅናና የህግ ማማከር አገልግሎት እንደዚሁ ከፍተኛ የዘርፍ እውቀት እንዲሁም ዓለም አቀፍ ልምድና የስራ ትስስር የሚጠይቁ መርከበኞችንና ሌሎች ተመሳሳይ ሙያተኞችን ከስራ ጋር የማገናኘት አገልግሎትን ሳይጨምር የግል ስራና ሰራተኛ የማገናኘት አገልግሎት ለሀገር ውስጥ ባለሀብት ብቻ የተፈቀዱ የስራ መስኮች መሆናቸውን ማወቅ ያስገባል። ማወቅ ከግንዛቤ ውስጥ ማስገባት ያስፈልጋል። እነዚህን ነገሮች፣ እነዚህን ዝርዝሮች ማወቁ ለምንድን ነው የሚጠቅማችሁ? ምናልባት በተለያየ ኢንቨስትመንት ዘርፍ መሰማራት ፈልጋችሁ ውጪ ካለ አንድ የውጭ ሀገር ኢንቨስተር ጋር እዚህ ኢትዮጵያ ውስጥ በጋራ ኢንቨስት ማድረግ ትፈልጉ ይሆናል። በመሆኑም እነኚህን የኢንቨስትመንት ዘርፎች ማወቃችሁ አንደኛ ምን አይነት የስራ መስኮች እንዳሉ ይረዳችኋል፣ እንደ መነሻ ሀሳብ ይሆናችኋል። አሁን በምዘረዝርበት ወቅት ለካ እንደዚህ አይነትም የስራ ዘርፎች አሉ ወይ ብላችሁ ግንዛቤ ውስጥ ለማስገባት ወይም አእምሯችሁ ውስጥ ያለውን የስራ ሀሳብ ከፍ ወዳለ ደረጃ ለማሸጋገር ያገለግላችኋል። በሁለተኛ ግን ዋናውና ትልቁ ነገር አንድ ውጭ ሀገር ያለ ኢንቨስተራችሁ፣ በስራ አጋጣሚ ኢንቨስተር የምታውቁት የውጭ ሀገር ዜጋ ከሱ ጋር በ joint ሆናችሁ፣ በቅንጅት ሆናችሁ ኢትዮጵያ ውስጥ ኢንቨስት ማድረግ ብትፈልጉ በእነዚህ በዘረዘርኩላችሁ ዘርፎች joint ሆናችሁ ወይ በጥምረት ኢንቨስት ማድረግ አትችሉም። ምክንያቱም እነዚህ የኢንቨስትመንት ዘርፎች ለሀገር ውስጥ ባለሀብት ብቻ የተከለሉ ወይም ደግሞ የተፈቀዱ በመሆናቸው። ስለዚህ በዚህ ዘርፍ እንሰማራ ሲላችሁ okay፣ አይ እነዚህማ ለሀገር ውስጥ ባለሀብት ብቻ የተፈቀዱ ወይም ደግሞ የተከለሉ የኢንቨስትመንት ዘርፎች ናቸው ብላችሁ የሀገር ውስጥ ባለሀብትና የውጭ ባለሀብት በቅንጅት የሚሰሯቸውን የኢንቨስትመንት አይነቶች መርጣችሁ በዛ እንድትሰማሩ ነው። የሀገር ውስጥና የውጭ ባለሀብት በቅንጅት እንዲሰማሩ በሕጉ የተፈቀደባቸው የኢንቨስትመንት መስኮች ምን ምን ናቸው የሚለውን ደግሞ በቀጣይ በሌላ ቪዲዮ ይዤላችሁ እምመጣ ይሆናል። ይህን ጠቃሚና አስተማሪ የሆነ የህግ መረጃና የህግ ምክር ለሌሎች እንዲደርስ share ማድረጋችሁን አትርሱ። እንደዚሁም ደግሞ ቪዲዮ የዩቲዩብ ለብዙ ሰዎች እንዲያደርሰው like ማድረጋችሁን ይህን ቪዲዮ አትርሱ። ቻናላችንም subscribe አድርጉ። ሁልጊዜም ጠበቃ ዩሱፍ የዩቲዩብ ቻናል ለእናንተ አዳዲስና በህይወታችሁ፣ በንግዳችሁ፣ በትዳራችሁ፣ በማህበራዊ ኑሯችሁ ሊጠቅሟችሁ የሚችሉትን የህግ መረጃዎችን፣ የህግ ምክሮችን በነፃ ለእናንተ ማድረሱን ይቀጥላል። አብራችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ ከበረ ነበርኩኝ። እስከ ፕሮግራም የፍጻሜ ድረስ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ። ቻው።